ብፁዓን አባቶቻችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንደዚሁም የአዲስ አበባ ከተማ የሃይማኖቶች ተቋም ምክር ቤት የቦርድ ሰብሳቢ፣ ብፁዕ አቡነ ዮሴፍ የሲዳማና ጌዲዮ አህጉረ ስብከት ሊቀ ጳጳስ፣ እንደዚሁም ታላቁ ሊቁ አባታችን ብፁዕ አቡነ ሚካኤል የደቡብ ጎንደር አህጉረ ስብከት ሊቀ ጳጳስ፣ በእውነት ሁላችሁም አብረን ምዕመናን እነዚህ ወጣት ዘማሪያን በወርቅ መስቀላችሁ ትባርኩልን ዘንድ በክብር እናሳስባለን። እግዚአብሔር ይባርክልን። በደንብ አድርጋችሁ እግዚአብሔርን አመስግኑ። የደብራችን የሰንበት ትምህርት ቤት ወጣት ዘማሪያን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እጅግ በጣም ድንቅ የሆነ በዓል ነው እያከበርን የምንገኘው። ይህ በዓል የገናናው የሊቀ መላእክት የቅዱስ ሩፋኤል በዓል ነው። በዚህ በታላቁ በታሪካዊ ጥንታዊ በጽርሐ አርያም ቅዱስ ሩፋኤል ደግሞ በዛሬው ዕለት ታላላቅ የቤተ ክርስቲያናችን አባቶች፣ የሀገረ ስብከታችን ዋና ሊቀ ጳጳስ፣ እንደዚሁም በቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ፈተናዎች በነበሩበት ሰዓት ሁሉ ከፊት በመቅደም የቤተክርስቲያኒቷን ክብር እያስጠበቁ እዚህ ያደረሱ የቅዱስ ሲኖዶስ ዋና ጸሐፊ የነበሩት አሁን የሲዳማና ጌዴኦ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ እንደዚሁም የደቡብ ጎንደር ሊቀ ጳጳስ ብፁዕ አቡነ ሚካኤል ሊቁ አባታችን እየባረኳችሁ ነው። እግዚአብሔርን አመስግኑ። ደስ ይበላችሁ ወገኖቼ። በደንብ አድርጋችሁ አመስግኑ። ይህ ትልቅ ዕድል ነው ወገኖቼ። የእግዚአብሔር ቤተሰቦች፣ በዚህ ዕለት ከገዳማትና ከአድባራት ታላላቅ ሊቃውንት፣ ታላላቅ መምህራን፣ እነሆ ታላላቅ የቤተክርስቲያን አስተዳዳሪዎች ይገኛሉ። ቅድም የረሳኋቸውን ልጥራ። ሊቀ ጠበብት ሰለሞን መንግስቱ የጠቅላይ ቤተ ክህነት ትምህርትና ስልጠና መምሪያ ዋና ኃላፊና እንደዚሁም የሀገረ ስብከታችን የመንፈሳዊ ፍርድ ቤት ዳኛ የሆኑት ሊቀ ሕሩያን ዳዊት ወልደ ቂርቆስን ሳላነሳ ስለቀረሁ ይቅርታ ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ከፍ አድርጋችሁ አመስግኑ። እሺ፣ ቀጥታ ወደ ሌሎች መርሃ ግብር እሄዳለሁ። ወደ ክቡር የደብራችን አስተዳዳሪ ከመሄዴ በፊት አንድ ሁለት ማሳሰቢያ። በቅዱስ ሩፋኤል ዕለት፣ በገናናው መልአክ በቅዱስ ሩፋኤል ዕለት ልብ አድርጉ ወገኖቼ። ይህ ገናና መልአክ ብንወድቅ የሚያነሳን፣ ብንሰበር የሚጠግነን፣ እነሆ ከፊት ከኋላ የሚከተለን መልአክ ነው። ይህ መልአክ ከልጅነታችን ጀምሮ የሚጠብቀን የፈውስ መልአክ ነው። ልጄ አሜሪካን ሀገር ከአራተኛ ፎቅ ላይ ወድቃ የቅዱስ